ጤና ይስጥልኝ ተመልካቾቻችን፣ ከማርሲል ቴሌቪዥን የዕለተ ማክሰኞ የቀትር የመረጃ ሰዓታችን ላይ እንገኛለን። በዚህ የመረጃ ሰዓታችን እነዚህን አበይት ጉዳዮች እንዳስሳለን። በያላችሁበት አብራችሁን ቆዩ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ በመጀመሪያ ዙር በጃክማ የተበረከቱትን የኮሮና ቫይረስ ወይም ኮቪድ-19 መመርመሪያ መሳሪያዎችና የሕክምና መገልገያዎችን እያሰራጨ መሆኑን አስታውቋል። እንነጋገራለን በዚህ ጉዳይ። ጃክማ ለዓለም ጤና ድርጅት ድጋፍ ሊያደርጉም እንደሆነ ተሰምቷል። በታሪክ ለመጀመሪያ ጊዜ የአሜሪካ የነዳጅ ዘይት ዋጋ ከዜሮ በታችም ሆኗል። በጣሊያን በቫይረሱ የሚያዙ ሰዎች ቁጥር መቀነሱ ተስፋን ፈንጥቋል። ትራምፕ ወደ አሜሪካ በቋሚነት ለመኖር የሚደረግን ጉዞ ሊያግዱ እንደሆነ ተሰምቷል። ኑሯቸውን በአሜሪካ ለማድረግ በብዛት የተጓዙት የየትኞቹ ሀገራት ዜጎች ናቸው? እንመለከታለን። የኮቪድ-19 ሀገራዊና ዓለም አቀፋዊ አሁናዊ አሃዝም ተካቷል። ናትናኤል ዳዊት ነኝ። አብራችሁን ቆዩ። የኢትዮጵያ መድኃኒት አቅራቢ ኤጀንሲ በመጀመሪያ ዙር በጃክማ የተበረከቱትን የኮሮና ቫይረስ ኮቪድ-19 መመርመሪያ መሳሪያዎችና የሕክምና መገልገያዎችን እያሰራጨ መሆኑን አስታወቀ። በጃክማ ሁለተኛ ዙር የተሰጠው ድጋፍም ለስርጭት ዝግጁ ሆኗል ተብሏል። በመጀመሪያ ዙር በእርዳታ የተሰጠውን የኮቪድ-19 መመርመሪያ ኪቶችና የሕክምና መገልገያዎች እየተሰራጩ መሆኑን የኤጀንሲው መድኃኒትና የሕክምና መገልገያ መሳሪያዎች የመጋዘንና የክምችት አስተዳደር ዳይሬክተር አቶ እንዳልካቸው መኮንን ገልጸዋል። ቫይረሱ መኖር አለመኖሩን ለመለየት የሚያስችሉ 20,089 የመመርመሪያ ኪቶች፣ 47,950 N95 የፊት መሸፈኛ ጭንብል፣ 1100 መከላከያ ሙሉ ፕላስቲክ ልብሶች፣ 52,000 የፊት መሸፈኛ ጭንብልና 1000 የፊት መከላከያ ፕላስቲክ በመሰራጨት ላይ ናቸው። የሕክምና ግብዓቶቹ ስርጭት በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ጥያቄ መሰረት እየተካሄደ መሆኑን ታውቋል። በጃክማ በሁለተኛ ዙር የተሰጠው ድጋፍም በኤጀንሲው መጋዘኖች ገብተው ለስርጭት ዝግጁ ሆነዋል ብለዋል ዳይሬክተሩ። ኤጀንሲው ከዚህ ቀደም በቻይና መንግስት በእርዳታ የተሰጠውን የኮሮና ቫይረስ ወረርሽኝ መከላከያ የሙቀት መጠን መለኪያ infrared ቴርሞሜትር ጨምሮ ሌሎች የሕክምና ግብዓቶችን ማሰራጨቱን አውስተዋል። በጃክማ ፋውንዴሽን ለተደረገው የሕክምና ቁሳቁስ ድጋፍም አቶ እንዳልካቸው ምስጋና ማቅረባቸውን ከኢትዮጵያ መድኃኒት አቅራቢ ኤጀንሲ ያገኘውን መረጃ ጠቅሶ የኢትዮጵያ ዜና አገልግሎት ዘግቧል። ተመልካቾቻችን፣ የተመለከታችሁ የምትገኙት ከማርሲል ቴሌቪዥን ወደ እናንተ እየደረሰ ያለውን የሀገር ውስጥና የውጭ የመረጃ ሰዓታችንን ነው፣ የቀትሩን ማለት ነው። አሁን ወደ ውጭ መረጃ አልፋለሁ። እኛ አብራችሁን ቆዩ ተመልካቾች። ጃክማ ለዓለም ጤና ድርጅት ድጋፍ ሊያደርጉ ነው። የአሊባባ ባለቤት ጃክማ ለዓለም ጤና ድርጅት 100 ሚሊዮን የአፍና አፍንጫ መሸፈኛ ማስክ፣ 1 ሚሊዮን N95 ማስክና 1 ሚሊዮን የመመርመሪያ መሳሪያዎችን ድጋፍ ሊያደርጉ መሆናቸውን አስታውቀዋል። ድጋፉ በጣም በአንገብጋቢ ሁኔታ ለሚያስፈልጋቸው ይሰራጫል ብለዋል። ጃክማ ይህንን ዓለም አቀፋዊ ቀውስ ለመፍታት አንድ ላይ በራስ በመተማመንና በፍጥነት መጓዝ አለብን ብለዋል። በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ቻይናዊው ቢሊዮነር ከዚህ ቀደም የመመርመሪያ መሳሪያዎችንና የሕክምና ባለሙያዎች ራሳቸውን ከቫይረሱ የሚከላከሉበት የሕክምና ቁሳቁሶችን ለ54 የአፍሪካ ሀገራት መለገሳቸው ይታወሳል። በታሪክ ለመጀመሪያ ጊዜ የአሜሪካ የነዳጅ ዘይት ዋጋ ከዜሮ በታች ሆነ። ዓለም አቀፍ የነዳጅ ዘይት ዋጋ ቀንሷል። ማጠራቀሚያ ቦታዎችም ተጣበዋል። የአሜሪካ የነዳጅ ዘይት ዋጋ ደግሞ በታሪክ ታይቶ በማይታወቅ ሁኔታ ከዜሮ በታች ሆኗል። ይህ ማለት የነዳጅ ዘይት አምራቾችን የምርት ማከማቻ ስፍራ በመጣበቡ ገዢዎቻቸው ምርቶችን እንዲያነሱላቸው እየከፈሏቸው ነው ማለት ነው። ነዳጅ ዘይት አምራቾች ማጠራቀሚያ ስፍራዎች ወርሃ ግንቦት ላይ ሙሉ ለሙሉ ይሞላሉ ብለው ገምተዋል። ለዚህ ሁሉ ችግር ደግሞ የነዳጅ ፍላጎት መቀነስ ነው። ለነዳጅ ፍላጎቱ መቀነስ ምክንያቱ ደግሞ የኮሮና ቫይረስ ስርጭትን ተከትሎ የሰው ልጆችን እንቅስቃሴ በከፍተኛ ሁኔታ መግታቱ ነው። አምራቾች ተጨማሪ የነዳጅ ማጠራቀሚያ ታንከሮችን ተከራይተው ምርቶችን እያከማቹ ነው። የአሜሪካ የነዳጅ ዘይት ዋጋ ማነጻጸሪያ የሆነው የዌስት ቴክሳስ ኢንተርሚዲየት አንድ የበርሜል ዋጋ ከዜሮ በታች 37.6 ዶላር ሆኗል። የነዳጅ ዘይት ዘርፍ ኮሮና ቫይረስ ሁለት ፈተናዎችን ጋርጦበታል። የገበያ ፍላጎት መቀነስና አምራቾች ምርታቸውን አልቀንስም የማለት። በዚህ ወር መጀመሪያ ላይ የነዳጅ አምራች ሀገራት ስብስብ የሆነው ኦፔክ ከዚህ ቀደም ታይቶ በማይታወቅ መልኩ የምርት አቅርቦቱን በ10% ለመቀነስ ተስማምቶ ነበር። ሩሲያም የምታቀርበውን የነዳጅ ዘይት ምርት ለመቀነስ ከውሳኔ ደርሳለች። የዘርፉ ባለሙያዎች እንደሚሉት ከሆነ ግን አምራቾቹ የምርት አቅርቦቱን ለመቀነስ የተስማሙበት መጠን ልዩነት የሚያመጣ አይደለም ይላሉ። አሁንም ቢሆን ዓለማችን በአሁኑ ወቅት ከሚያስፈልጋት በላይ ድፍድፍ ነዳጅ አከማችታለች። የቢቢሲ የምጣኔ ሀብት ተንታኝ የሆነው አንድሩ ዎከር እንደሚለው ከሆነ አሁን ላይ ጉዳዩ ያለውን የነዳጅ ዘይት እንጠቀመዋለን የሚለውን ብቻ ሳይሆን ተጥለው የሚገኙት የእንቅስቃሴ ገደቦች እስከሚነሱ ድረስ የሚመረተውን ነዳጅ የምናከማችበት ስፍራ አለ ወይ የሚለው መመለስ አለበት ይላል።
በእነዚህ ሁለት ምስሎች መካከል ያለውን ልዩነት ያስተውሉ። ይህ በተለያየ ወቅት የተነሳ በዴልሂ ከተማ የሚገኝ ቦታ ነው። በሁለቱ ምስሎች ላይ ምን ልዩነት አስተዋሉ? ከላይ ያለው ምስል የተነሳው የህንዷ ዴልሂ እንቅስቃሴ ከመገደቧ በፊት ነበር። ሁለተኛው ደግሞ የከተማዋ ነዋሪዎች ከቤት እንዳይወጡ ትዕዛዝ ከተሰጣቸው በኋላ ነው። ዛሬ ላይ በዴልሂ የትራንስፖርት አገልግሎት የለም፣ በረራ ተቋርጧል፣ ሰዎች ወደ ስራ ቦታ አይሄዱም፣ ተማሪዎችም ከትምህርት ቤት ቀርተዋል። በዚህም በከተማዋ ያለው የአየር ጥራት ታይቶ የማይታወቅ ነው እየተባለ ነው። የኮሮና ቫይረስ ስርጭት ምናልባትም ከተሞች የሚተነፍሱት የአየር ንጽህናን ለማሻሻል ጠንካራ የፖሊሲ ለውጥ እንዲወስዱ ያስችላቸው ይሆን ሲሉ የሚጠይቁ በርካቶች ሆነዋል። በጣሊያን በቫይረሱ የሚያዙ ሰዎች ቁጥር መቀነሱ ተስፋን ፈንጥቋል። በጣሊያን የኮሮና ቫይረስ ወረርሽኝ ከጀመረ አንስቶ ለመጀመሪያ ጊዜ በቫይረሱ የሚያዙ ሰዎች ቁጥር መቀነሱን ባለስልጣናት ተናገሩ። ትናንት በቤታቸውና በሆስፒታል ሆነው ክትትል የሚደረግላቸው ሰዎች ቁጥር 100,237 የነበረ ሲሆን ከቀደመው ቀን በ20 ቀንሷል። ባለስልጣናቱ ምንም እንኳን ቁጥሩ በጣም ትንሽ ቢሆንም የመልካም ለውጥ ምልክት ነው ብለዋል። በጣሊያን የተጣለው የእንቅስቃሴ ገደብ ለ15 ቀናት ያህል የሚቀጥል ሲሆን የተወሰኑ የንግድ ተቋማት ግን ተከፍተዋል። እነዚህ የንግድ ተቋማት የመጽሐፍት መደብሮች፣ የህፃናት ልብስ መሸጫ ሱቆችና የጽህፈት መሳሪያዎች መደብርን የሚያካትት ሲሆን ሰዎች አካላዊ ርቀታቸውን በመጠበቅ አገልግሎት እያገኙ እንደሆነ ባለስልጣናቱ አክለዋል። ጣሊያን ከአሜሪካና ስፔን ቀጥላ በከፍተኛ ሁኔታ በኮሮና ቫይረስ የተጠቃች ሀገር ናት። ትረምፕ ወደ አሜሪካ በቋሚነት ለመኖር የሚደረግን ጉዞ ሊያግዱ ነው። ፕሬዝደንት ዶናልድ ትረምፕ በቫይረሱ ስርጭት ምክንያት በቋሚነት ለመኖር ወደ አሜሪካ የሚደረጉ ጉዞዎችን ላልተወሰነ ጊዜ እንደሚያግዱ ነው ያስታወቁት። ትረምፕ ፕሬዝዳንታዊ በሆነው ትዕዛዝ ላይ ፊርማቸውን እንደሚያኖሩ አስታውቀዋል። ፕሬዝደንቱ በጉዳዩ ላይ ዝርዝር መረጃ አይስጡ እንጂ በክልከላው ላይ የተማሪ ቪዛ ያላቸውና ለስራ ወደ አሜሪካ የሚያቀኑ እገዳው አይመለከታቸውም ተብሏል። ትረምፕ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ውሳኔያቸው የአሜሪካውያንን የስራ እድልንም እንደሚያስጠብቅ ጠቅሰዋል። የትረምፕ ተቺዎች ግን ፕሬዝደንቱ ኮሮና ቫይረስን ምክንያት በማድረግ የሌላ አገር ጥገኝነት ጥያቄዎች ላይ እርምጃ ለመውሰድ የሚያዙት እርምጃ ነው እያሉ ነው። የኮሮና ቫይረስ ስርጭትን ለመግታት ትረምፕ ከዚህ ቀደም ከአውሮፓ፣ ቻይና፣ ካናዳ እና ሜክሲኮ ለሚደረጉ ጉዞዎች ድንበራቸውን ዝግ አድርገዋል። ከአንድ ወር በፊትም የአሜሪካ ኤምባሲዎችና ቆንጽላዎች የቪዛ ቀጠሮቻቸውን ዝግ ማድረጋቸው ይታወሳል። አሜሪካ እስካሁን 782,159 በቫይረሱ መያዛቸው የተረጋገጡ ሰዎች ያላት ሲሆን 41,816 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸውን አጥተዋል። ኑሯቸውን በአሜሪካ ለማድረግ በብዛት የተጓዙት የትኞቹ ሀገራት ዜጎች ናቸው? ፕሬዚደንት ዶናልድ ትራምፕ በቫይረሱ ስርጭት ምክንያት በቋሚነት ለመኖር ወደ አሜሪካ የሚደረጉ ጉዞዎችን ላልተወሰነ ጊዜ እንደሚያግዱ ማስታወቃቸውን መዘገባችን ይታወቃል። የፕሬዝደንቱ የጉዞ ክልከላ ዝርዝርና ከመቼ ጀምሮ ተፈጻሚ እንደሚሆን ባይታወቅም ባሳለፍነው የፈረንጆቹ ዓመት ኑሯቸውን በአሜሪካ ለማድረግ በብዛት የተጓዙት የትኞቹ ሀገራት ዜጎች እንደሆኑ ማወቅ ይቻላል። ከአሜሪካ Homeland Security ድረገጽ ላይ የተገኘው አሃዝ እንደሚጠቁመው በአውሮፓውያኑ 2019 ከ1 ሚሊዮን በላይ የውጭ ሀገር ዜጎች በአሜሪካ የቋሚ ነዋሪነት ፍቃድ አግኝተዋል። ከነዚህም መካከል አብዛኞቹ የሜክሲኮ፣ ቻይና፣ ህንድ፣ ዶሚኒካን ሪፐብሊክ፣ ፊሊፒንስ እና ኩባ ሀገራት ዜጎች ትልቁን ስፍራ ይይዛሉ። በሌላ በኩል እንደ አውሮፓውያን አቆጣጠር 2019 አሜሪካ ወደ 30 ሺህ የሚጠጉ ስደተኞችን ተቀብላለች። ከነዚህም መካከል 86% የሚሆኑት ከአምስት ሀገራት የተውጣጡ ናቸው። እነዚህም ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ በርማ፣ ዩክሬን፣ ኤርትራና ሶሪያ ናቸው። ለዘገባዎቻችን ቢቢሲ አማርኛውን ገጽ፣ የኢትዮጵያ ዜና አገልግሎትንና ፋና ብሮድካስቲንግ ኮርፖሬትን ተጠቅመናል። ተመልካቾቻችን፣ ከማርሲል ቴሌቪዥን እስካሁን ስትከታተሉት የነበረው ከሀገር ውስጥና ከሀገር ውጭ ስንዳስሳቸው የነበሩ መረጃዎች ይህንን ይመስላሉ። በምሽት የመረጃ ሰዓታችን በድጋሚ እንገናኛለን። እግዚአብሔር ሀገራችንና ዓለማችንን ከኮሮና ቫይረስ ይጠብቅ። ብዙ ሰላም እየተመኘው እሰናበታለሁኝ። ናትናኤል ዳዊት ነበርኩ።